እንኳን አደረሰዎት አባታችን፣ ራስዎትን ያስተዋውቁ።
እንኳን አብሮ አደረሰን። አባ ፍቅረ ማርያም መኩሪያ እባላለሁ።
እሺ፣ የመስቀል በዓል አከባበር ምን ይመስላል?
የመስቀል በዓል አከባበር በጣም ጥሩ ነው። እግዚአብሔር የተመሰገነ ይሁን። ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በሚያዘው በአማረና በሰመረ መልኩ ዛሬ በዓላችንን አክብረናል።
እሺ፣ እንደው የዘንድሮ የመስቀል ደመራ በዓል አከባበር ምን የተለየ ነገር አለው?
ያው በዓመት በዓመት በዓልነቱ የሚከበር ስለሆነ ዝናብ ነበረ። ከዝናቡ ጋር አንጻር ሰው ይቀንሳል ብለን አስበን ነበር። በጣም ብዙ ሰው ነበር የነበረው። በዛ ላይ በተረጋጋ ሰላማዊ በሆነ መልኩ ስርዓተ በዓላችንን አክብረን የመጣ ነው። ደስ ይላል።
እንደው የመስቀል በዓል ሲከበር ምዕመናኑ ታሪካዊ በዓሉን ከበዓሉ ባሻገር አስበውት ሊያከብሩት የሚገባው ነገር ምንድን ነው?
መስቀል ፍቅር የተገለጠበት ነው። መስቀል አንድነት ነው። መስቀል እርቅ የተፈጸመበት ነው። ስለዚህ ቅዱስ መስቀሉን በዓል አድርገን ስናከብር የሰላም ሰዎች ሆነን ማክበር ይገባናል። ቅዱስ መስቀሉን በዓል አድርገን ስናከብር የአንድነት የስምምነት ሰዎች ሆነን ማክበር ይገባናል። የመስቀሉ ነገር በልባችን ታትሞ የእውነት የመስቀሉ ፍቅር ገብቶን መስቀል መከራ ነው። ከመከራ በኋላ ግን ሕይወትም አለው መስቀል። ይሄ በሀገራችንም እየሆነ ያለው መከራ የሚያልፍ ይሄንን ደግሞ የሚያርቅ እግዚአብሔር አምላክ ከኛ ጋር መሆኑን በእምነት ከኛ ጋር እግዚአብሔር ከኛ ጋር እንዳላመን የመስቀሉን ነገር እያሰብን የሰላም ሰዎች እንድንሆን ያስፈልጋል። ያለበለዚያ ግን መስቀሉን አላከበርንም። በዘረኝነት፣ በመለያየት፣ በመከፋፈል ከሆነ የመስቀል በዓልን የምናከብር የመስቀል በዓል ዓላማ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከምድር ከፍ ከሰማይ ዝቅ ብሎ በመስቀል የተሰቀለው የሰው ልጆችንና መላእክትን ከራሱ ጋር አንድ ለማድረግ ነው። ስለዚህ አንድነት የተገኘበት ጥል የፈረሰበት ስለሆነ ቅዱስ መስቀሉ የጥል የክርክር ሰዎች ሆነን መስቀሉን ብናከብር የመስቀሉ በዓል ተከበረ ተብሎ አይታሰብም። ስለዚህ የፍቅር ሰዎች ሆነን የይቅርታ ሰዎች ሆነን እንድናከብር ያስፈልጋል።
እንደው በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ፣ እንኳን አደረሳችሁ ማለት የሚፈልጉት ካለ?
ለመላው የኢትዮጵያ ሕዝብ ለክርስቲያኖች እንኳን ለቅዱስ መስቀሉ በዓል በሰላም አደረሳችሁ። እግዚአብሔር አምላካችን አምላክ ሀገራችን ኢትዮጵያን በቅዱስ መስቀሉ አጥርነት ይጠብቅልን። እኛንም በፍቅር በስምምነት በአንድነት እንድንኖር በቸርነቱ ይርዳን። አመሰግናለሁ።
እናመሰግናለን።
እንኳን አብሮ አደረሰን።
ራስህን አስተዋውቅልን።
እሺ፣ ዲያቆን አቤል ተስፋዬ እባላለሁ ወይም ደግሞ በቅጽል ስሜ አቤል በገና እባላለሁ።
እሺ፣ የዛሬው የመስቀል ደመራ በዓል አከባበር ምን ይመስላል?
የዛሬው የመስቀል በዓል አከባበር ልዩ ነው። ድባቡ ደስ ይላል። ትንሽ ከወትሮ ደግሞ ለየት የሚያደርገው ዛሬ ዝናብ ነበር እና ትንሽ እየደበደበን ነው ያከበር ነው። እንደዛም ሆኖ ግን በረከት ያለው በዓል ነበር ያከበር ነው። የሆነ ሰዓት ሲያባራ እንደገና ደግሞ ትንሽም ሲጥል ብቻ ጥሩ ነበረ። ጥሩ መርሃ ግብር ነው ያሳለፍነው። አሁን ደግሞ ከተለኮሰም በኋላ በአባቶች ተባርኮ ቆንጆ ነበረ።
እንደው የመስቀል በዓል ሲከበር ከታሪካዊ በዓሉ በተጨማሪ ምዕመናን ሲያከብሩ ምን ታሳቢ አድርገው ማክበር አለባቸው? ምዕመናን በዓሉን ሲያከብሩ ከታሪካዊ አከባበሩ ባሻገር ምንን እያሰቡ ማክበር አለባቸው?
ምንን እያሰቡ ማክበር አለባቸው? ያው እምነቱን በተመለከተ ያው ያለው ነገር እንዳለ ሆኖ በተለይ በዓል እንደመሆኑ መጠን ወይም ደግሞ አውደ ዓመት እንደመሆኑ መጠን መልካም ነገሮችን በማድረግ፣ ድሆችን በማሰብ፣ እንዲሁም ደግሞ አብሮነት በተለይ በፊት የነበረንን አብሮነት በማስቀጠል፣ እንደምታውቂው አሁን ዘመናዊነቱ እየበዛ በመጣበት ዘመን አሁን የተሻለ ነገር ማድረግ የምንችልበት ጊዜ ነው ያለው እና ስለዚህ ምንድነው ማድረግ ያለብን? በተቻለ መጠን አብሮነታችንን ተሰብስቦ ማክበር የሚባለውን ነገር በደንብ አድርጎ ማጠንከር እንዳለብን ይሰማኛል። ምክንያቱም በብዙ ነገር የተቸገሩ ይኖራሉ። እነዛንም ሰብስቦ እንደገና ደግሞ በህብረትም ደግሞ አንድነትን ለማጠንከር ያንን ነገር ግዴታ መበርታት አለብን ብዬ አስባለሁ።
አሁን እንግዲህ የዘንድሮ በዓል አዲስ ዓመትንም እንግዲህ በቅርቡ እንደማሳለፋችን ምን ይዞልን ይመጣል ብለህ ታስባለህ?
አዎ፣ አዲስ ዓመት፣ አዲስ ቀን፣ አዲስ ተስፋ፣ አዲስ ህይወት፣ የተሻለ ቀን፣ ካለፈው የከፋ ነገር ያንን የምናሳልፍበት፣ የምንተውበት፣ በተቻለ መጠን ሀገራችን ለምታ እንደምናውቀው የተሻለ የተሻለ ነገር የምናገኝበት ነገር እንዲያደርግልን ምኞቴ ነው።
እሺ፣ በመጨረሻም እንኳን አደረሳችሁ ማለት የምትፈልገው፣ ማስተላለፍ የምትፈልገው መልእክት ካለ?
እንኳን ለመስቀል በዓል በሰላም በጤና ደረሳችሁ እያልኩኝ ለመላው የኢትዮጵያ ሕዝብ እንዲሁም ደግሞ ለተቋማችን የአቤል በገና የዜማ መሳሪያዎች ማሰልጠኛ ተቋም ተማሪዎችና ሰራተኞች እንዲሁም ደግሞ ያው እንደ በገና ደርዳሪነቴ ለበገነኞች በሙሉ መልካም አዲስ ዓመት ይሁንላችሁ የሚል መልእክት አስተላልፋለሁ። መልካም አዲስ ዓመት፣ መልካም የመስቀል በዓል እንዲሆን ተመኝቻለሁ። አመሰግናለሁ።
I'm Reina from Japan, and this is my first experience to enjoy the Meskel.
How do you find it?
It's very unique festival, and I could find a lot of like new things about Ethiopia, like such as clothes, music instrument, and a lot of things, and I enjoy a lot.
Okay, how is the holiday? Is it your first time Meskel in Ethiopia?
Oh yeah, of course. Yeah, it's my first time, so I really enjoyed. Even this is first time like in my whole life. So like yeah, it's very.
Who come to Ethiopia and visit, tell us your experience for the tourists other country.
Other country. I visited like India and US, Canada, and China.
Try say in Amharic እንኳን አደረሳችሁ።
እንኳን አደረሶት።
Thank you very much.
Thank you.